ሊኖር ይችላል። Or እሱ ማግባት የሚፈልጋት አይነት ሴት ላትሆኚ ትችላለሽ። ብዙ ነገር አለ። አንቺ ጋር የሚሰማሽ ስሜት አንቺ ጋር ብቻ ነው ያለው። ማንም ሁኚ ምንም እኮ ጎሎሽ አይደለም። ቆንጆ ነሽ፣ ገና ልጅ ነሽ። ግን የሆነ ሰው አንቺ ጋር አብሮ ሊሆን የሚችለው ያ ሰው ሲወድሽ ብቻ ነው። ገብቶሻል?
ነው።
እና መንሱሬ ደግሞ ያው በጣም የገባው ሰው ነው። ሰው በጣም መረዳት ይችላል፣ ማስረዳትም ይችላል። እና
እኮ ያው ማስረዳትም ይችላል። በዛ ላይ ደግሞ እሱ ሙስሊም ነው። በእምነቱ ባለው ነገር የሚያምን ከሆነ ሸሪያ እስከ አራት እንትን ይላል። በነገራችን ላይ እኔ ተስፋ አልቆርጥም። Maaliif Zuleekaan iyyuu abdiin kutu jettee ijji ishee jaamee waggaa 17 taate እንትን taateetti waan ta'eef መንሱሬ እኔ መቼም ተስፋ አልቆርጥም።
ሀፊዛ ምን አለ መሰለሽ፣ እውነቱን ለመናገር ማለት ያው ዞሮ ዞሮ ጊዜው የሚያመጣቸው ብዙ ነገሮች አሉ። ግን አንዳንዴ ምን ይፈጠራል መሰለሽ ሀፊዛ፣ አንቺ አሁን የሰው ሀገር ነው የምትኖሪው፣ በርቀት ሀገር ነው ያለሽው። Responsible አለብሽ፣ የቤተሰብሽ responsible አለብሽ፣ የእናት የአባትሽ responsible አለብሽ። ብዙ ነገር መስራት ይጠበቅብሻል። ገና ኢትዮጵያ ውስጥ እንኳ ብትሆኚ ቢያንስ ተገናኝተን ላወራሽ፣ ያለውን ነገር understand አርጌሽ ላናግርሽ እችላለሁ። ግን ውጭ ሀገር የሚኖር ሰው፣ በርቀት ያለ ሰው ጉዳት እንዳይሆንብሽ ነው እያልኩሽ ያለሁት። አሁን serious ነገር ደረጃ ከሄድሽ አሁን በምትጠጪበት ብርጭቆ የኔን ፎቶ ማሰራት፣ ቲሸርት ላይ ፎቶን አስቀምጠው እንትን ማለት ምናልባት ይሄ ነገር ወደ አይምሮ ከመጣ ጉዳት ሊያመጣ ይችላል። እንደ ቀልድ የጀመርናቸው ነገሮች ስህተት እንዳይፈጥሩ፣ ችግር እንዳይፈጥሩ። ገባሽ? አንቺ ልጅ ነሽ፣ በጣም ብዙ opportunity ያለሽ፣ መንሱር ሳይሆን ከመንሱር 100 እጥፍ የሚበልጡ ሰዎች እውነተኛ ፍቅር ሊሰጡሽ የሚችሉ፣ እውነተኛ ባል ሊሆንሽ የሚችል፣ የልጅ አባት ሊሆንሽ የሚችል ብዙ ብዙ አይነት እድል ያለሽ ሴት ነሽ። ዛሬ ማታ ነው፣ ነገ ሲነጋ ብዙ አይነት chance ኦች ይኖሩሻል እና ያው ጥንቃቄ ማድረግ ስላለብሽ ነው። አንዳንዴ እንደ ቀልድ የምንጀምራቸው ነገሮች ወደ ልብ ሲሄዱ፣ ወደ እውነት ሲሄዱ ጉዳት ያመጣሉ። አሁን አንቺ እዛ ዱባይ ነው የምትሰሪው፣ ወይ ተቀጥረሽ ነው የምትሰሪው፣ ወይ ሰው ቤት ነው የምትሰሪው፣ ወይ በ profession እየሰራሽ ሊሆን ይችላል። ይሄ ነገር እንደ ቀልድ የጀመርሽው ልብሽ ላይ ይመጣና እኔ አሁን እንግዲህ ረጅም ጊዜ አመታትን message አድርጌልሃለሁ አትመልስልኝም ነው ያልኩት።
በነገራችን ላይ እየቀለድኩ አይደለም።
አዎ፣ እና ስራሽ ላይ እንቅፋት እንዳይ አሁን ኢትዮጵያ ውስጥ ብትሆኚ ምንም ችግር የለውም። ቤተሰብ ጋር ነው የምትሆኚው፣ እናት አባት አለ ምናምን። ውጭ ሀገር ሆነሽ ግን የተሰጠሽን ኃላፊነት ካልተወጣሽ አሁን የጀመርሽው ወደ ፍቅር የሚያመጣሽ ነገር ችግር እንዳይፈጥርብሽ አደጋ ውስጥ እንዳትገቢ ነው። እኔ እውነቱን ለመናገር በጣም ቆንጅዬ ልጅ ነሽ፣ ትበዢብኛለሽ እንጂ እኔ ለአንቺ አንቺ ለእኔ ትበዣለሽ። Comment ላይም እያየው ነበር። ትበዛብሃለች እንጂ እሷ ከአንተ ትበልጣለች ነው የሚሉኝ። ለሱ ሳይሆን እኔ አሁን በዚህ ሰዓት ምንም አይነት የትዳር ፍላጎት የለኝም። እውነቱን ለመናገር ready ም አይደለሁም። ያው እንደምታውቂው በነበረው ሁኔታ የጥሞና ጊዜ የሚያስፈልገኝ ሰዓት ላይ ነው ያለሁት እና I don't know ምን ልልሽ እንደምችል አላውቅም።
እኔ እጠብቅሃለሁ። እኔ ብቻ አዋራኝ አንዳንዴ እንኳን ትንሽ እንኳን ቅረበኝና ሰላም በለኝ ቢያንስ።
ያ ነዋ የበለጠ አደጋ ሊፈጥርብሽ የሚችለው እኮ እሱ ነው።
ውስጥሽ ላይ ፍቅር ካለማ ባወራሽው ባሰብሽው ጊዜ በሰጠሽ ቁጥር እኮ የባሰ ፍቅርሽ እየጨመረ ነው የሚሄደው። እኔ እራሱ እኮ አወራሻለሁ ብዬ ነበር። የሆነ የማይሆን ነገር ከሆነ አልቅሰሽም ይሁን ተረብሸሽም ተጎድተሽም ቢሆን ወዲያው ነው ወስነሽ መተው ያለብሽ እንጂ ካወራሽማ ካገኘሽኝማ
እኔ ወደ ራሴ ፈልጌ አላመጣሁትም እኮ።
ነው እኮ። አሁን ፈልገሽ አይደለም እኮ፣ ለዛም እኮ ነው መብትሽ ነው የተባለው። በምን አይነት አጋጣሚ እንዴት ውስጥሽ ላይ የሆነ ሰው እንደሚቀረጽ እኮ አንቺ ብቻ ነው የምታውቂው። የሆነ ሰው ውስጥሽ ላይ ከተሳለ ያ ሰው ብቻ ነው የሚታይሽ። ግን እንዲህ ባወራሽው ባየሽው ምናምን ቁጥር የባሰ የወደድሽው ነው የምትሄጂው። እኔ እንደኔ አሁን ማስበው ማለት ነው። ያ የሆነ መወዳትን ሴት እምቢ ብላኝ ግን የምታወራኝ ከሆነ የባሰ ወዳታለሁ እንጂ አልጠላትም። እንዴት እጠላታለሁ? አትወጣልኝም።
ተው አትበል፣ ያውራኝ በቃ እኔ እንዲያወራኝ ነው የምፈልገው። ሰላም በቃ እሺ፣ እንደ አንድ ኢትዮጵያዊ ወይም እንደ አንድ እህት እንኳን አውራኝ።
እንደ አንድ ኢትዮጵያዊ ሊያወራሽ ይችላል፣ ግን አንቺ ጋር ያለው ነገር እንደ አንድ ኢትዮጵያዊ እንዲያወራሽ አይደለም። ከአሁን አሁን ቢያወራሽ አንቺ የምታስቢው ምንድን ነው? ከአሁን አሁን የሆነ ነገሩ ይቀየራል፣ ከአሁን አሁን okay ይለኛል እያልሽ ነው ውስጥሽ የሚያስበው። ሰው ነና የሰው ልጅ የሚያስበው ነገር እንደዛ ነው። ጊዜ ሰጥቶ ካወራሽ ከአሁን አሁን እሺ አለኝ ብለሽ ነው የምታስቢው። ገብቶሻል? ያ ደግሞ ይበልጥ ነው የሚጎዳሽ። የማይሆን ከሆነ አስቦበት አይሆንም ብሎ ከነገረሽ
እና እሱ ስለዘጋኝ ወይ ደግሞ እዚህ ጋር እንደዚህ ስለተባለ እኮ ልተው አልችልም። አሁን እኔ
ይተዋል። ይሄማ ተፈጥሮ ነው። ይተዋል። እንዴት ነው ማይተው? ስሜት እኮ ነው። የማታገኘውን ነገር አለማግኘትሽን ውስጥሽ እርግጠኛው ነው ካመነ ውስጥሽ እኮ ነው እንድታይ የሚያደርግሽ። ልታለቅሽ ልትረበሽ ምናምን ትችያለሽ፣ ግን የማታገኘውን ነገር ተስፋ እያደረግሽ ከምትጎጂው በላይ ግን አትጎጂም። አንዴ ታለቅሻለሽ፣ ትወስኛለሽ፣ ወደ ራስሽ ትመለሻለሽ። ግን ይሆናል እያልሽ ተስፋ እያደረግሽ ግን የምትቀጥይ ከሆነ ይበልጥ የተጎዳሽ ነው የምትሄጂው። የትኛውንም ሳይኮሎጂ አማክሪ፣ የትኛውንም psychiatrist አማክሪ፣ ሊመክርሽ የሚችለው ይሄን ነው። በቃ እንደማይሆን ካወቅሽ ወዲያው ነው በቃ ወደ ውሳኔ ነው መሄድ ያለብሽ። ዱዓ ማድረግ ነው፣ ከነገሮች መራቅ ነው ያለብሽ። ከዛ ራስሽን ማረጋጋት ነው ያለብሽ እንጂ እንዴት ነው የምታመጪው?
ይሄ እስቲ ቲሸርቱን አሳይኝ፣ ፎቶውን። እንዴት መረጥሽ የኛውን ፎቶ?
ይሄኛውን?
አንተ ቲሸርት እዚህ ጨርቅ ላይ የተሳለው ነው እንዴ አንተ የምታስበው? ገና ውስጧ ላይ የተሳልከው አለ እኮ። ከባዱ እሱ ነው። ይሄማ ቀላል ነው፣ እንዲህ መውለቅ ይችላል። ውስጥ የተሳለው እንዴት ይወጣል ነው።
ሀፊዛ ኪያ ምን አለ መሰለሽ፣ እውነቱን ለመናገር ሀቢባ እያሉ ነው። ሀቢባ ላይ share አድርጉባት። እሷ የፍቅር ሐኪም ስለሆነች።
አልፈልግም።
No, no, no.
ምክር እኔ በምክር ምናምን አይደለም እንትን ያልኩት።
ሀቢባ ኪያ ላና ደገይ የምትሰሚኝ ከሆነ እውነቱን ለመናገር እንዳልሽኝ የአንድ አካባቢ ልጅ ነን፣ ሙስሊም ነን፣ ቤተሰብን ግን እዛ ኢሉባቦር አውቃቸዋለሁ እያልሽኝ ነው። እና እኔ በስልክ እውነቱን ለመናገር ይኸው የኔ boss ያውቃል። Boss ጓደኛዬ ነው። ብዙ ጊዜ በስልክ እናወራለን። ከተቃራኒ ጾታ ጋር በስልክ ማውራት ድፍረቱ የለኝም። ድፍረቱ የለኝም ማለት ምንድን ነው? ማውራት ወይ ደግሞ እንትን ማለት ሳይሆን በጣም እጠራጠራለሁ። Record መደረግ አለ ታውቂያለሽ። በዚህ ዘመን እኔ አሁን public ላይ እያወራሁሽ ያለሁት እዚህ public ላይ የሚቀር ነገር ስለሆነ ነው እንጂ በግል እኔና አንቺ በስልክ በፍጹም ደፍሬ አላወራም። ለምን record ብታደርጊው ያን ድምፅ ወደ ሚዲያ ብታወጪው ለእኔ credibility በጣም ብዙ ነገር፣ እኔ ወላሂ በጣም ብዙ አይነት message ነው የሚመጣው። በ message even message አልመልስም። ይኸው እሱ አሁን ስንት ጊዜዋ ነው message ማድረግ ከጀመረች፣ even አላይም ብዙ ጊዜ። ቅድም ግን live ልገባ ስል እንደዚህ ቲሸርት አድርጋ እንደገና ደግሞ የሆነ ቪዲዮ share ተደረገብኝና በቃ እቺ ልጅ ካለች አወራታለሁ ብዬ መጣሁኝ። ለምን መሰለሽ ሀፊዛ፣ አንቺ ልጅ ነሽ፣ በጣም ብዙ responsible አለብሽ። አንደኛ የሰው ሀገር ነው ያለሽው፣ ኃላፊነት አለብሽ፣ የምትሰሪበት ቦታ ኃላፊነት አለብሽ እና ያንን ኃላፊነት ተወጥተሽ ወደ ሀገርሽ መጥተሽ የተሻለ ህይወት አላህ እንዲሰጥሽ ዱዓ ማድረግ ነው። እኔ honestly speaking አሁን ባለሁበት ሁኔታ ምንም አይነት የትዳር ነገር ውስጥ መግባት አልፈልግም። የጥሞና ጊዜ ሰዓት ላይ ነኝ እኔ አሁን። ኢትዮጵያ ብትኖሪ እንኳ ምንም ችግር የለውም። ተገናኝተንም በአካል ላወራሽ እችላለሁ ሰው ባለበት። ከዛ በተረፈ ግን
አንድ መስዋዕትነት እንከፍልሻለን። ምናልባት ያው ዱባይ ይመጣና ቁጭ ብለን እናወራለን አንድ ላይ እንዲቀልሽ።
ያ ሳይሆን ብዙ ጊዜ ወላሂ የሚላክልኝ voice message አንዳንድ ጊዜ እኔ ራሴ በጣም እደነግጣለሁ። በተለይ ደግሞ ያው ሴት እህቶቻችን
ታገኛለህ፣ ታወራኛለህ።
ሀፊዛ ኪያ እኔ ምንም ቃል አልገባልሽም። I'm sorry to say that። ለምን መሰለሽ ሀፊዛ፣ አንቺ አሁን ባለሽበት ሁኔታ responsibility ሽን ተወጥተሽ ወደ ሀገርሽ መምጣት ነው ያለብሽ። ሀገርሽ ስትመጪ ኃላፊነትሽን ተወጥተሽ ወደ ሀገርሽ መጥተሽ አንቺ በምትፈልጊው አይነት ሁኔታ የተሻለ ነገር አላህ የአማረ ወንድ የምትወጂው ወንድ እንዲሰጥሽ ዱዓ አደርግልሻለሁ። አሁን ready አይደለሁም። Ready በምሆንበት ሰዓት ግን ምንም ችግር የለውም። የኔ boss ያውቃል እኮ በጣም። ለምንድን ነው የማትነግራት አንተ ስትደውልልህ ስለዚህ ጉዳይ?
No፣ ይኸውልህ እንትን አይደለም፣ እንደ ቀልድ አይደለም። እሷ ጋር ያለው ነገር የምታወራህ ነገር እንደ ቀልድ አይደለም። ስሜቷ ከባድ ነው። እንደ ሁኔታዋ ከሆነ ስራ መስራት አልቻልኩም ብላ already ፈታ ቁጭ ብላ ነው ያለችው። ዝም ብላ ነው የምታለቅሰው።
No, እንደዛ ማድረግ የለብሽም።
ብቻ ነው የምታስበው። ሰው እንዲህ አይነት mood ላይ ሆና ብቻ የምትከታይ ከሆነ ራስን ትጎጂዋለሽ። ይሄ የምታለቅሽው ስራ
ቲሸርቱን አሳይን እያሉሽ ነው። ቲሸርቱን አሳይን እያሉሽ ነው። እዛ ጋ ያለው ደግሞ ምንድን ነው? የፍቅር ነው? ልብ ነው? ቀዩ ምንድን ነው?
መንሱር love ነው የሚለው። ሌላ ታሪክ ናት ልጅቷ፣ ሌላ ታሪክ ላይ ናት። አባት።
ወዮ ጊፍቲ እኮ I'm sorry, really I'm sorry። በእውነት በጣም እኔ አሁን እንደዚህ አይነት ነገር ምን ምን ብዬ መናገር እንደምችልም አላውቅም። ግን ያው አደጋው ትንሽ አንዳንዴ ቅድም እንዳልኩሽ እንደ ቀልድ የሚጀመሩ ነገሮች ህይወት ላይ ትልቅ ተጽዕኖ ያሳድራሉ። ገባ? አንዳንዴ በተደጋጋሚ የምታየው ሰው ልብ ውስጥ ይገባና ያን ሰው ልታናገረው አትችልም፣ ስራ መስራት አትችልም። ጣጣው ብዙ ነው የሚሆነው።
ውስጥ ላይ recycle የምታደርገው ነገር እኮ ነው። በቃ የሆነ ነገር ታያለክ፣ ትመኛለክ። ከዛ ያን ነገር ደጋግመህ የምትመኘው ከሆነ ውስጥ ላይ የሆነ ምስል ይፈጠራል። ውስጥክ የለመደው ምስል ደግሞ ትወደዋለክ፣ ማውጣት አትችልም። So ማይሆን ከሆነ ግን እንደማይሆን ራስሽ ከነገርሽው ለራስሽ balance ታደርጊዋለሽ።
ዋናው ነገር ምንድን ነው መሰለሽ? ዋናው ነገር ወላሂ እርግጠኛ ሆኜ ነው የምነግርሽ፣ በጣም ከመንሱር የተሻለ ሰው life ሽ ላይ ይመጣል። አላህ ደግሞ ያንን ይስጥሽ። ከልብሽ ወደሽው አብረሽ የምትኖሪ፣ ልጅ ወልደሽ ኑሮ መስርተሽ ልትኖሪ የምትችይ፣ በጣም ከኔ በብዙ መልኩ እኔ እኔ ነኝ፣ እኔ እኔ ነኝ፣ ከኔ የኔን አይነት ባህሪ የኔን አይነት ነገር ያለው እኔ ጋ ነው። ከኔ የተሻለ ነገር ደግሞ አላህ ሰጥቶሽ በኑሮሽ ደስ ብሎሽ እንድትኖሪ ነው የምፈልገው። ገባሽ? አሁን ይሄ የሚዲያ ነገር ቀላል ነገር አይደለም። መወደድ ቀላል አይደለም። By the way, real መወደድ ቀላል አይደለም። የሰው ልጅ እኔ በጣም የምፈልገው ነገር ቢኖር ምንድን ነው፣ የማገባት ሴት የምትወደኝን ነው ማግባት የምፈልገው። ለምን? ሴት ልጅ በእውነተኝነት ከልቧ የመነጨ ፍቅር ኑሯት ያን ሰው ወዳ አብራ ስትኖር trust me ትዳሩን በጣም የቀና ነው የሚሆነው። ትዋደዳለህ፣ ትከባበራለህ። ብዙ ጊዜ ወንዱ ጋር ነው ችግሩ። ሴቱ እውነተኛ የወንድ ነገር እውነተኛ ነገር ካየ ከወንዱ ወደ ፍቅር የመምጣት እድሉ በጣም ሰፊ ነው። እርግጠኛ ነኝ ሀፊዛ ምናልባት በተደጋጋሚ የኔም ቪዲዮ ስታይ ምናልባት እንደዚህ አይነት ነገሮች፣ አላህ ይጠብቀን። እንግዲህ እንደዚህ አይነት ነገር ወላሂ አለማጋነን ነው የምነግርህ የኔ boss፣ every day የሚመጣልኝ voice message እኔ ራሴ አንዳንዴ ደነግጣለሁ። የሚላክ ቪዲዮ አንዳንዴ እኔ ራሴ ደነግጣለሁ። እኔ አሁን ያንን ነገር ለሰው ብልክ ይ post ኡብኛል አውቃለሁ። በቃ የሚዘገንን ነገር ነው የምታየው። ከልብ አምኖኝ ደግሞ ስለሚልኩብኝ ምንም እንትን ልትል አትችልም። መቼም ሰው በዛ ደረጃ አምኖ እያለቀሰ ቪዲዮ ሰርቶ ሲልክ ታዝናለህ በጣም።
በጣም፣ አዎ፣ በጣም።
ስለዚህ ያው ጥንቃቄ እሷ አደረገች እያልኩ ሳይሆን እንደዚህ አይነት ነገሮች አሉ በጣም ብዙ እኔ ጋ። አላህ ይጠብቅሽ እህቴ። በምትፈልጊው መልኩ ከጎንሽ ነኝ። ምናልባት አላህ ወፍቆሽ ደግሞ ትዳር ካገኘሽ ትነግሪውና እኔ ሚዜሽ ነው የምሆነው። የመጀመሪያው ሚዜ እኔ ነኝ። ስፖንሰር አረጋችኋለሁ። ታውቂያለሽ፣ እኔ ፎቶ
ቤት እናደርግሻለን። ሙሉ ወጪውን cover አድርገን ሰርጋችሁን እንደግሳለን።
አዎ፣ ፎቶ ቤት
ግን የሆነ ነገር ከሆንኩ ግን እንዳታዝንሽ።
No, no, no፣ ምንም አትሆኝም። ለምን ትሆኛለሽ?
ይሄማ ሀፊዛ እንደዚህማ አይባልም። ይሄ የህፃን ወሬ ነው።
መግባት የለብሽም።
ስሙ ወላሂ ግን የሆነ ወይ ይቺ ልጅ ነበረች ምናምን ብለህ ግን እንዳታዝን።
ይኸውልሽ አንድ ነገር አስቢ።
አውራኝና አውራኝና ዝም ብለህ treat አድርገኝ ማለት በቃ ምንም ሌላ ነገር እንትን አልልህም ቢያንስ ማለት ነው። እንደዚህ
እኔ ስልክ ማውራት comfort የለኝም። ተረጂኝ። ድምፄ ሊቀዳ ይችላል ብዬ እፈራለሁ። ብዙ ነገር ይኖራል ብዬ አስባለሁ እና በዚህ ወላሂ ትንሽ ይከብዳል። ግን በምንም አይነት መልኩ ማመን ያለብሽ ከመንሱር የተሻለ ሰው ህይወትሽ ላይ አላህ ያመጣል። ገና አንቺ በ20ዎቹ የምትገኝ ልጅ ነሽ። ሁለተኛ ነገር እኔ ሚዲያ ላይ ነው 38 የምለው የኔ እናት፣ ትክክለኛ እድሜ ልንገርሽ፣ እኔ 40 ዓመቴ ነው። የ40 ዓመት ሼባ ትንሽ ይከብዳል እና ቢያንስ ራስሽን በዛ እያጽናናሽ እንትን በይ። እኔ አሁን 40 ዓመት ብዬ ተናግሬ አላውቅም። 35 38 ነው የምለው፣ ግን ትክክለኛው 40 ነው። እኔ ትልቅ ሰው ነኝ። ያንን እንድታስቢው ብዬ ነው ገባሽ የምነግርሽ። Kanarratti ati of eeggannoo gochuu qabda. Fuuldurri kee ifaadha. Waa baay'ee gochuu dandeessa. Nama Mansuuriin caalu meeqaatamatu jireenya kee keessa dhufuu danda'a. ይሄን አታውቂውም። በጣም ቆንጅዬ ልጅ ነሽ። የሚያምር ልጆች፣ የሚያማምሩ ቤተሰብ መፍጠር የምትችይ ልጅ ስለሆንሽ ያቺን ነገር ጥንቃቄ አድርገሽ ታስኬጂ ነው የምልሽ። እስቲ አውሪ አንቺ።
አሁን ባወራችው comment ላይ የተጻፈ ያለውን ስሜት ነው። በቃ የሆነ ስሜት የሆነ ሰው ጋር ካለ ማንም ትሁን ምንም ትሁን ማንም ይሁን ምንም ትሁን that's enough።
That's it። ፍቅር ከገንዘብ ጋር ከተገናኘ ፍቅርም ሊሆን አይችልም።
ሽያጭ።
እዛ አታስቢ። እሺ ሀፊዛ ኪያ፣ thank you so much። በጣም አላህ ይውደድሽ። ስለወደድሽኝ በጣም ደስ ብሎኛል። እኔ አሁንም ደጋግሜ የምነግርሽ ነገር ልጅ ነሽ፣ responsible አለብሽ። ይሄ ነገር አይምሮሽ ላይ ሲመጣ ስለ አባትሽ፣ ስለ እናትሽ፣ ስለ ገጠር ህይወት አስበሽ ለመለወጥ ለመሻሻል ራስሽን ማዘጋጀት ነው እንጂ even እኔ የሰው ሀገር የምትኖሩ ሰዎች በእንደዚህ አይነት ነገር ውስጥ ጭራሽ መግባት የለባችሁ። ስለ ፍቅርም ማሰብ የለባችሁ። በቃ የሆነ ግዳጅ ላይ እንዳላችሁ አስባችሁ ያንን ግዳጅ ተወጥታችሁ ስትመጡ ወይ ወደ ሀገራችሁ ስትመጡ ወይ ደግሞ እዛው አላህ ሐላል ያደረገልሽን ትዳር ይዘሽ መኖር ካልሆነ በስተቀር በተለይ በ distance ያለ ፍቅር ውስጥ መግባቱ ችግር ይፈጥራል። እንደ ቀልድ የምትጀምሪው ነገር እንቅልፍ ወደ መንሳቱ ይሄዳል። እኔ እንኳ ልጅ እያለሁ ነው በፍቅርን የማውቀው። ስለዚህ ከባድ ነው።
ጥያቄ ልጠይቅህ መንሱሬ።
እሺ።
አንተ የማታገኘው ወይ ደግሞ ያላገኘሃትን ሴት አፍቅረህ ታውቃለህ?
እኔ ስጀመር ወደ ፍቅር ስሄድ የማላገኘው ሰው ጋር ምንም አይነት ነገር አልጀመርም። እውነቱን ለመናገር ለምን ራሴን መጉዳት ስለማልፈልግ። እኔ በእንደዚህ አይነት ነገር selfish ነኝ። Selfish ማለት ራስ ወዳድ እንደሚባል፣ ራስ ወዳድ ምንድን ነው? ራስሽን ስትወጂ በጥንቃቄ ነው የምትኖሪው። ገባሽ? ሰው ራሱን ሲወድ በጥንቃቄ መኖር ይጀምራል። አንደኛ ነገር እኔ በእንደዚህ አይነት ሁኔታ ሩቅ ያለን ሰው ምናምን እዛ ውስጥ ጭራሽ መግባት አልፈልግም።
እኔ የመጣ ቀን እኮ እያየሁህ ነበር፣ አይቼሃለሁ እኮ ከሩቅ ሆኜ ምናምን እያየሁህ ነበር።
ዱባይ?
አዎን ወላሂ ፕሬዝዳንት ማሜን ጠይቀው።
አንቺ ልጅ።
ግን እኔ ልቀርብ ማለት በቃ አልቻልኩም።
ማንኛውም እኔ የምልሽ ይሄንን ነው። እንደ አንድ ወንድም እንደ አንድ ታላቅ ልመክርሽ የምችለው ይሄንን ነው። ስራሽ ላይ ትኩረት አድርጊ። ምንም ችግር የለውም። አላወራሽ እችላለሁ። እንዳልኩሽ የማውራሽ ነገር ግን ያው ጥንቃቄ የተሞላበት ወሬ ነው ማውራሽ። ለምን ብትይኝ እንደምታውቂው የ social media ጉዳይ ስለሆነ ማለት ነው። ለዛም ነው እኔ ስንት ጊዜ ሚዘሽ አድርገሽ ሊሆን ይችላል ያልመለስኩልሽም ለዚህ ነው። Kanaafuu of eeggadhu, jabaadhu, ጠንክሪ። የኔ እናት፣ የኔ boss ጋር አንድ ነገር የማወራው ጉዳይ አለኝ። ደህና ሁኚ፣ በርቺ። እሺ።
እሺ መንሱሬ፣ አልቆርጥም ተስፋ፣ ግን እወድሃለሁ። ኢንሻአላህ ዱዓ ያደርጋለሁ።
አዎ እንደዛ ነው። ዱዓ አድርጊ፣ ዱዓ አድርጊ። ዋናው
በጣም አፈቅረዋለሁ።
መብትሽ ነው እሱ ማንም አይከለክልሽም።
እሺ በቃ መልካም።
ይመችሽ። በጣም እረፍት አድርጊ። The boss ትላለህ።
እውነት serious ነው የምታወራው እች ልጅ?
አዎ እውነት serious ነው። እኔ ሰሞኑን ያወራችኝ በዚህ 4-5 ቀን ነው ያወራችኝ። ከዛ እርግጠኛ ነሽ አልኳት። እኔ እንደውም መጀመሪያ የምትቀልድ መስሎኝ እንደ አላ ቀልድ አድርጌ ነበር ያሰብኩት እና በቃ እያለቃቀሰች ስታወራ ስልክ አለችኝ። Okay ብዬ ላኩላት። አወራኋት በስልክ። አቡዳቢ already ስራ ፈታ ቁጭ ብላለች። ከዛ ስጠይቅ ሌላ ሰውም እንደዛው ነው፣ ስራ ፈታ already ቁጭ ብላለች። እና okay እንደዚህ serious ከሆነ ሚዲያ ላይ እንደዚህ የምታደርጊው ነገር just ምንም ፋይዳ የለውም ማውራት።